ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? በአጠቃላይ ሁልጊዜም ማማ እንደምንገልጽላችሁ ፕሮግራማችንን ጠብቀን እንገኛለን። ታዲያ ዛሬ ደግሞ በቀጥታ ወደ ኢትዮጵያ ቀጥታ ነው ግንኙነት ያደረግነው። ይሄ ግንኙነት ደግሞ ጦርነቱን አስመልክቶ በጦርነቱ ዙሪያ የሚከናወኑ ነገሮችን የምንዳስስበት ነው። በተለይ በሰሜን ሸዋ፣ አርስታችንም የሸዋው ጦርነት ነው የሚለው። የሸዋው ጦርነት ላይ የተከናወነውን በቦታው በአካባቢው ያሉ የሚገኙ ሰዎችን ማነጋገር ያስፈልጋል። ታዲያ በዚህ አደረጃጀትና በዛ አካሄድ ውስጥ ያሉ በአርበኝነቱ ወይንም በፋኖነቱ በህዝባዊ ኃይል እንቅስቃሴነቱ በማደራጀት ላይ እየሰሩ ያሉትን አቶ አሰገድ መኮንንን ነው የምናቀርባቸው። አቶ አሰገድ መኮንን በተካሄደው አጠቃላይ በዙሪያው የተከናወነውን ነገር ጠንቅቀው የሚገነዘቡ መሆናቸውና በተሳተፉ በመሆናቸው ይህን እውነታ ለእናንተ በዛሬ ዕለት ቁልጭ አድርገው እንዲያስረዱን ጥያቄን አቀርባለሁ ማለት ነው። ከዛ በፊት ግን አንድ ነገር አለ። ማማን ለብዙ ጊዜ ከዓመት በፊት ጀምረን እየሰራን የመጣን ቢሆንም ማማን ላላወቃችሁ፣ ላልተገነዘባችሁ፣ የመነሻችን መድረሻችንን ላላወቃችሁ እንዲህ ነው ማማ።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ፣ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
አዎ፣ የማማ ጉዳይ ይህንን ይመስላል። ለምንድን ነው ማማን አቋቁመን እዚህ ስንደርስ ምንን ዓላማ አድርገን ነው የሚለውን የተገነዘባችሁ ይመስለናል። ታዲያ በአጠቃላይ አሁን የማማን ጉዳይ እስከተገነዘብን ድረስ በቀጥታ ወደ እንግዳዬ ልሂድ። እንግዳዬ አቶ አሰገድ መኮንን በአጠቃላይ የጦርነቱን ሁኔታ በተመለከተ ያስረዱናል። አቶ አሰገድ፣ በአጠቃላይ ተመልካቾቻችን ማወቅ የሚፈልጉት እርስዎ የተሳተፉበት የፋኖ እንቅስቃሴ በሰሜን ሸዋ ወይንም በሸዋ አካባቢ ያለውን እንቅስቃሴ በሚገባ ያውቁታልና ይሄ የጦርነቱን ሁኔታ አስመልክቶ ምንድን ነው የተከናወነው? በምንስ ሁኔታ ላይ ይገኛል?
በቅድሚያ ይህን ጥያቄ ስላቀረባችሁልኝ ማማ ቴሌቪዥን ጣቢያና እናንተን አዘጋጆችን አመሰግናለሁኝ። በሰሜን ሸዋ የተደረገው ጦርነት ያው ኢትዮጵያ የተደረገ ጦርነት ነው። ይህም ዘርን መሰረት ያደረገ አንድን ዘር ብቻ ነጥሎ ለማጥፋት የተደረገ እንቅስቃሴ ነው። በዚህም ብዙ የህይወት ኪሳራዎች ደርሰዋል። በአጠቃላይ ሰሜን ሸዋ እስከሚገባበት ጊዜ አንድ ጠቅላይ ግዛት ሙሉ በሙሉ ጠፍቷል ማለት ነው።
የድምፁን ቀረቤታ ያለ አይመስለኝም። ድምፁ በትክክል እየመጣ አይደለም እና እስቲ ድምፁ ላይ በትክክል እንትን ይበሉት። በኃይል የድምፅ ማነስ ይታየኛል።
ጥሩ። አሁንስ አሁን ይመጣል? አሁን ደህና እየመጣ ነው?
አዎ፣ ይቀጥሉ።
Okay፣ ድምፁን ትንሽ ራቅ አድርጌው ነበር እና ጦርነቱ ያው ብዙ ጊዜ የፈጀ ነው። እሱም ከሰሜን ወሎ ተነስቶ እስከ ሰሜን ሸዋ ማብቂያ እስከ ሸዋሮቢት ከተማ እና ከመራቤቴ ማለት ከመራቤቴ ወረዳዎች እስከ ጻድቃኔ ማርያም አካባቢ ድረስ መንዝን በግማሽ ያዳረሰ ጦርነት ነው። ይሄ ጦርነት እንግዲህ እንደሚታወቀው የዘር ጦርነት ነው ማለት እንችላለን። እንደ መንግስት በመንግስት ደረጃ ያለው እንዳለ ሆኖ አንድ ዘር ላይ ትኩረት ያደረገ ነበረ። በዚህ ሂደት ላይ እንግዲህ አያሌ ውድመቶች ደርሰዋል። የገንዘብም የሰው ህይወትም ከፍተኛ ጉዳት ላይ ወድቋል። ግን እንደ አጋጣሚ ሆኖ በዚህ ጦርነት ብዙ ጥረት ተደርጎባቸዋል። ምክንያቱም ጦርነቱ በጣም የተራዘመ ስለነበረ በየቦታው የፋኖ ኃይል ተቋቁሞ ነበረ። ብዙ የተለያዩ አደረጃጀቶች ተሰርተው ነበር። በዚህም አደረጃጀት አንዱ የአማራ ፋኖ በይፋት የሚለው የአማራ ፋኖ በይፋት የሚለው ነው። እንግዲህ የአማራ ፋኖ በይፋት ከማጀቴ እስከ ሸዋሮቢት ያለው ረጅም መስመር ያለውና ቢያንስ ከ70 ኪሎ ሜትር በላይ እየተዘረጋ ነው። የመጀመሪያው ጦርነት እንግዲህ የተደረገው ከህወሓት ጋር የተደረገው ከሸዋ ጠቅላይ ግዛት ማጀቴ ላይ ነው። መጀመሪያ ኬሚሴ ላይ የተደረገ፣ ከዛ በኋላ ወደ አንጾኪያ አልተሻገረም። ቀጥታ ወደ ማጀቴ ነበር የገባው። ማጀቴ ላይ ሲገባ ለ2 ቀን ያህል ውጊያ ተደርጎ ነበረ። ለ2 ቀን በቆየው ውጊያ የህወሓት ኃይል ከፍተኛ ኪሳራ ደርሶበታል። ከዛ በኋላ በሞርተር እና በዲሽቃ በመታገዝ የማጀቴ ከተማን ለመቆጣጠር ችሏል። ያም ሆኖ ግን እዛ ማጀቴ ላይ የነበረው የፋኖ ኃይል እና የገበሬ ኃይል ከተማዋን አስለቅቆት ወደ ምስራቁ አቅጣጫ አፈግፍጎ ከከተማዋ በ5 ኪሎ ሜትር ላይ ነበር ሰፍሮ የቆየው። ከዛ በኋላ አድማሱን እያሰፋ እንግዲህ ወደ ኤፍራታ፣ ኬብሮን እና ኢያሪኮ፣ ራምሴ እና ኢያሪኮ፣ ኬብሮን፣ ራምሴ እና ኤፌሶን የሚባሉት ቦታ ላይ ነው እንግዲህ ከፍተኛ ውጊያ የተደረገው። በዚህ ውጊያ
አቶ አሰገድ ድምፁ ቆንጆ ነው፣ እንትን ነው፣ ጥሩ ነው። ግን በ earphone ነው የሚጠቀሙት?
አይደለም፣ ቀጥታ ነው።
Okay፣ እሺ፣ ቀጥታ ከሆነ ምናልባት አንዳንዴ ዘወር ሲሉ ሊሆን ይችላል። ድምፁ የመታፈን ድምፅ እንዳይኖረው ቀጥታ ቢሆንልኝ። ይቀጥሉ ከቆሙበት ላይ።
ቀጥታ ነው እና እነኚህ ኤፌሶን፣ ኬብሮን፣ ራምሴ፣ ኢያሪኮ የሚባሉት ቦታዎች ተራራማ ከፍታ ያላቸው ቦታዎች ናቸው እና በእነዚህ ቦታዎች ላይ ነበረ መጀመሪያ እንግዲህ ከማጀቴ ተደጋጋሚ ምት ሲደርስበት ወደ እነዚህ ተራራዎች ላይ ነበር የወጣው። እነኚህ ከፍታ ቦታዎች ነበር። እነኚህ ከፍታዎች ቦታ ከተቆጣጠረ በኋላ ከፍተኛ የጦር ኃይሉን ነበር ያከማቸው። በዛ አካባቢ በነበረው ከገበሬው ጋር ነበረ መጀመሪያ ጦርነት ያደረገው። ያው ገበሬው በዚህኛው አካባቢ ተበታትኖ የሚኖርና አብዛኛው መሳሪያ የሌለው ስለነበረ እየተደራጀ ኃይል የፋኖም ኃይል ስላልነበረ በቀላሉ ግን እነኝህን ቀበሌዎች ሊቆጣጠራቸው ችሏል። እነኝህን የተራራ ጫፎች ሰው በጣም ተራርቆ የሚኖርባቸው ከመሆናቸው አንጻር። ከዛ በኋላ እንግዲህ ከመከላከያ ጋር ነበረ እዛ ሆራ የሚባለውን ይህን የካራ ቆሬን ደጋማውን ክፍል ወይም ወደ ምዕራብ ያለውን ክፍል ይዞ አጣዬ በስተ ምዕራብ አቅጣጫ ከከተማው የመኪናውን መንገድ በቅርብ ርቀት ይዞ እነኝህን ቦታዎች እስከ ይገልዳ እስከሚባለው ተራራ ድረስ፣ እስከዛ ድረስ እንግዲህ በስፋት ይዞት ነበረ። በዚህ ላይ ከፍተኛ ትንቅንቅ የተደረገው ቀይ ለባሽ ወይም ቀይ ቦኔት ከሚባለው የመከላከያ ኃይል ጋር ነበረ። እዛ ላይ እንግዲህ ህወሓት ከነዚህ ኃይሎች ጋር በሚታገልበት ጊዜ ወይም ከነዚህ ኃይሎች ጋር በገጠመበት ጊዜ ከፍተኛ ኃይሉን አጥቷል። ምክንያቱም እጅግ የሰለጠኑ ኃይሎች ነበሩ አሉ የሚባሉት እነ ቀይ ቦኔቶች ዛሬ ከፍተኛ ኪሳራ ደርሶበታል። ከዛ በኋላ እነኚህ ተራራ መሬቶችን ለቆ ወደ ታች ወደ አጣዬ አቅጣጫ ነው እንግዲህ የገባው። ወደ አጣዬ አቅጣጫ ከገባ በኋላ አጣዬ ላይ የተወሰነ ከእግረኛ መከላከያ ጋራ የተወሰነ ያህል ጊዜ ብቻ ነው የቆየው። ከዛ እንደገና ተበታትኖ ወደ ምዕራብ አቅጣጫ ሊምሎ እና አላላ የሚባሉ ገበሬ መንደሮች ውስጥ ገባ። እዛ ሲገባ ያው የመከላከያ ኃይል ነበረ ከዛ የሚገጠመው። ከመከላከያ ጋር ውጊያ በገጠመበት ሰዓት እንደገና እነኝህን መንደሮች ለቆ ሰንበቴ የሚባለው ክፍል ገባ። ሰንበቴ እንግዲህ በኦነግ ታጣቂዎች የተሞላችና በኦነግነት የምትታወቅ ስፍራ ስለሆነች ወይም ከተማ ስለሆነች ለእሱ ጥሩ እንደመደበቂያ ነበረች። ነገር ግን መከላከያውም ዲሮልን በተደጋጋሚ ስለደበደቡት እንደገና ተመልሶ ወደዚሁ ይምሎ ወደምትባለው ቦታና ወደ ደጋማው ጋቢሎና በርግዴ ወደሚባሉት ቦታዎች ለመውጣት ተገደደ። እዛም ላይ ከመከላከያ ጋራና ከአካባቢው ሚሊሻ ጋራ ከፍተኛ ጦርነት አደረገ። ከዛ በኋላ ወዴት ነው አድማሱን እያሰፋ የመጣው? ወደ ሸዋሮቢት አቅጣጫ ነበረ። ግማሽ ላይ ተከፍሎ ግማሹ የመንዝን አቅጣጫ ይዞ ወደ ላይ ወደ ደጋማው ክፍል ሲወጣ፣ የሚበልጠው ኃይል ግን የሸዋሮቢትን አቅጣጫ ይዞ የለን ወደምትባለው ቀበሌ፣ ከሸዋሮቢት ወደ 15 ኪሎ ሜትር ወደምትርቀው የለን ወደምትባለው ቦታ ላይ መጣ። የለን ላይ ከኛ ፋኖች ጋር ለመጀመሪያ ጊዜ ተገናኘ ማለት ነው። አማራ ፋኖ በይፋት ከሚባለው ማለት ነው። ከማጀቴ ከወጣ በኋላ ማለት ነው። ማጀቴ ነው እንግዲህ የአማራ ፋኖ በይፋት የመጀመሪያውን ትግል ያደረገው። ያም በተሳካ ሁኔታ ያ ፋኖ ከገበሬው ጋር በመጣመር የማጀቴ ከተማ ለአንድ ቀን ብቻ ነበር ያደረበት። ከዛ በኋላ ከማጀቴ ከተማ ወጥቶ ከተማዋ ነጻለች። አሁንም ቢሆን ከማጀቴ ከተማ እስካሁን ትናንት እስከተባረረበት ጊዜ ድረስ ወይም እስከተደመሰሰበት ጊዜ ድረስ ከተማዋ ላይ አልተቀመጠባትም እና የለም ላይ እኛ ማለት የአማራ ፋኖ በይፋት ከሚለው ጦር ጋር ለሁለተኛ ጊዜ ከማጀቴ ክፍል ጋር ተገናኘ። እዛ ላይ ከፍተኛ ትግል ተደረገ። ከዛ በኋላ ከወዴት ነው የወረደው? ወደ ታች ወደዚህ ወደ ኦሮሚያ ልዩ ዞኑ ወደዚህ ወደ መገርሶ ወደሚባል ወደ አፋር አቅጣጫ አድማሱን እያሰፋ መጣ። ከዛ በኋላ የመከላከያ ኃይል ከሸዋሮቢት ከተማ ትንሽ ወደ ላይ ወጣ ብሎ እዚህ የምትባለው ቦታ ላይ መከላከያ ካምፑን አድርጎ እዛ ላይ መጠበቅ ጀመረ። መከላከያ በዛ ስለነበረ ወደ አፋር አቅጣጫ ወርዶ የትርኩታ እንደሚባለው ቦታ አካባቢ በዛ አካባቢ በቅርብ ርቀት ላይ መንቀሳቀስ ጀመረ። ምክንያቱም ይሄ ቦታ በኦነግ የተያዘ ስለሆነ፣ ክልሉ የኦሮሚያ ልዩ ዞን ስለሆነ እና ኦነግ በዛ በስፋት ስለሚንቀሳቀስ ለሱ የተመቸ ቦታ ነበር። እዛ ላይ ብዙ እየተንቀሳቀሰ ቆይቷል። ከዛ በኋላ የምዕራቡን አቅጣጫ ይዞ ወደ ደጋማው የመንዝ ክፍል ነበረ እየተጠጋ የነበረው። ሸዋሮቢት እንዳስበው ሰተት ብሎ መግባት አልቻለም። ከዛ በኋላ በ12 ህዳር 12 ቀን የሸዋሮቢትን ከተማ በምስራቅ አቅጣጫ በመተው የምዕራቡን ክፍል
የማንን አቶ አሰገድ የማንን ከተማ ነው ያሉት? አቶ አሰገድ የማንን ከተማ ነው ያሉት? ምክንያቱም ድምፁ ስለሚታፈን አንዳንዴ ድምፁ ስለሚታፈን
የሸዋሮቢት ከተማን ነው።
አዎ፣ አሁን ስልኩ አንዳንዴ ስልኩ እንግዲህ ከውይይት ስናደርግ ወይ ከእጆ ያርቁታል፣ ፊት ለፊት በመናገሪያው ላይ ከሆነ እኩል ይተላለፋልና አይርሱት።
የሸዋሮቢት ከተማ ነው።
እሱ ነገር ምናልባት ድንገት እየረሱት የሚርቅ ከሆነ ከእጆ ላይ። ስለዚህ ምንድነው የሆነ ከተማ ጠርተዋል፣ መጨረሻው ላይ አልሰማነውም።
እሺ፣ በስተ ምስራቅ እንግዲህ ያው የቱርክ ካምፕ የሚባል አለ፣ ከሸዋሮቢት ከተማ በስተ ምስራቅ ማለት ነው። በስተ ሰሜን አቅጣጫ ዙቅ የምትባለው ላይ መከላከያ ቦታውን ይዞታል። እዛ ላይ ካምፑ ነው፣ የመከላከያ ካምፕ ነው። ያው ሸዋሮቢትና ዙቂ የተያያዙ ናቸው እና እዛ ቦታ ላይ የመከላከያ ኃይል አለ። እንደገና ደግሞ የቱርክ መንገድ የሚባል 8 ኪሎ ሜትር ያህል ርቀት፣ ከካምፑ 8 ኪሎ ሜትር ርቀት ላይ፣ እዛ ላይ ለመጀመሪያ ጊዜ በ10 ጦርነት ተደረገ ማለት ነው። ከመከላከያ ጋር ፊት ለፊት ገጥሞ ጦርነት አደረገ። እንደገና ተመልሶ ወዴት ገባ? ወደ ኦሮሚያ ክልል ልዩ ዞኑ ወይም ደግሞ ይሄ እንትን ውስጥ አሁን ኦነግ በብዛት አለበት ተብሎ የሚታሰበው ውስጥ እዛ ውስጥ ገባ። ያለው ሌላኛው ክፍል ደግሞ በየለን አቅጣጫ የመጣው በደጋማው አካባቢ ማለት ከበስተ ምዕራብ አቅጣጫ የመጣው ደግሞ ግማሹን ኃይል ከፍሎ ወደ መንዝ አቅጣጫ፣ ወደዚህ የመንዝን አቅጣጫ ይዞ ወደዚህ ሀርባራ መድኃኔዓለም በሚባለው መጨረሻ ላይ ሰብሮበት የገባው ማለት ነው። በዚህ በደቡብ በመንዝ በደቡብ አቅጣጫ ማለት ነው። በዛ አካባቢ አደረገ። ሌላውን ኃይሉን ከፈለና ከሸዋሮቢት በስተ ምዕራብ 8 ኪሎ ሜትር ርቀት ላይ አቡነ አረጋዊ ጸበል የሚባል አለ። በዛ ላይ ተሻግሮ ዋናውን የአስፋልት መንገድ ለመቁረጥና በዚህ አስፋልት መንገድ ደግሞ ዝቅ ብሎ ሸዋሮቢት መግቢያ ላይ አንድ ትልቅ ሆቴል አለ። እዛ ሆቴል ላይ የመከላከያ ባለስልጣኖች ወይም ደግሞ ከፍተኛ የጦር መኮንኖች ናቸው እዛ ያሉት። ያን ሆቴል እና ያን መንገድ መቁረጥ ነበረ እንትኑ አላማው። ምክንያቱም መሪዎች አሉት። በትክክል የሚንቀሳቀሰው በመሪዎች ነው። እነኚህ መሪዎች ደግሞ ከየቦታው እያስገደደ ወይም ደግሞ በውዴታ የተከተሉት አሉ እና ማርሰነል ይባላል። ይሄ ሆቴል ትልቅ ሆቴል ነው። እዛ ነበረ ያረፉት የመከላከያ ከፍተኛ የጦር መኮንኖች፣ ጀነራሎች፣ ኮሎኔሎች እና ይሄ በትክክል መረጃ ነበረው። በቀጥታ በሸዋሮቢት በስተምዕራብ አቅጣጫ በማሽላ ውስጥ አድርጎ የተሻገረው በቀጥታ ወደ ዋናው አስፋልት መንገድ ከደብረ ሲና ወደ ሸዋሮቢት የሚወርደው መንገድ ለመቁረጥና ማርሰነል ሆቴልን ለመቆጣጠር ነበረ እቅዱ። በዚህም ሰዓት የኛ ሁለት ጋንታ 18 የሰው ብዛት ኃይል ያለው፣ 9 9 18 ኃይል የሰው ብዛት ያለው ሁለት ጋንታ ጦር በስተ ምዕራብ የሸዋሮቢትን ከተማ በስተ ምዕራብ እየጠበቀ ነበርና በዚህም ጊዜ ይህን እንቅስቃሴውን አዩ። ወደ 350 የሚጠጋ ኃይል የሰው ብዛት ያለው ኃይል የምዕራቡን አቅጣጫ ይዞ ከማሽላው ውስጥ ሲወጣ ነው ብለው ለእኔ እንደወልና ነገሩኝ። እሱ ተከታተሉ ስላቸው እየተከታተሉት እየቀረቡት ሲመጡ ያው የህወሓት ጦር መሆኑን ማረጋገጣቸውን ነገሩኝ። በዚያው ቅጽበት ቦታ ይዘው እንዲተኩሱ ተደረገ። ያ 350 አካባቢ የነበረ ጦር ከዛ ሲመታ የሚወጣበት አልነበረም። ግማሹ ወደ ወንዙ ተበታተነ። የተበታተነው መጨረሻ ላይ ሸዋሮቢት ከተማ በስተ ደቡብ አቅጣጫ ሰፍሮ የነበረው የመከላከያ ኃይል ደርሶ እያንዳንዱ የተበታተነው ተለቅሞ ከዛ የወጣ የለም። ግን አብዛኛውን ወደ 200 ምናምን የሚሆነውን ያጠናቀቀው የፋኖ ኃይል ነበረ። ከዛ ከፋኖ የተረፈውና የተበታተነውን ነው መጨረሻ ላይ መከላከያ ገብቶ ያጠናቀቀው። ከዛ የወጣ የለም። ምናልባት እንግዲህ ግምቱ ትክክል ላይሆን ይችላል፣ ግን እስከ 350 ይደርሳል ይባላል። ይሄ ምን ያህል ነው የሚለውን የተሰበሰበ ሬሳ አለ፣ በውል የተቆጠረ ነገር የለም። እንግዲህ ብዙ ኃይል ግን ሞቷል፣ የጠላት ኃይል ማለት ነው። ከኛ ከፋኖ አንድ ሰው ብቻ ተሰውቶብናል። ይሄ ጦር በ12 ህዳር 12 ቀን በዚህ ተጠናቀቀ። ከዛ በኋላ ጠላት ወደ ምስራቅ ወይም ወደ ደቡብ ወደ ሸዋሮቢት የሚያደርገውን እንቅስቃሴ ተወና ወደ መንዝ አቅጣጫ ኃይል ማድራት ጀመረ። ይሄ የሚያደርገው ሆን ብሎ አቅጣጫ ማስለወጫ ነበር። መጨረሻ ላይ በዚህ እንቅስቃሴው የመንዝን ዳገታማውን ክፍል የተወሰነ ኃይል ከያዘ በኋላ እንደገና ኃይሉን አሰባስቦ በታች ቱርክ ካምፕ በሚባለው በሸዋሮቢት በስተ ምስራቅ አቅጣጫ የቱርክ ካምፕ የሚባል አለ። በዛ በኩል መጣ። በ13፣ ህዳር 13 ቀን በዛ መጣ። አሁን በስተ ምስራቅ አለው አቮካዶ ውስጥ ከፍተኛ ጉዳት ደርሶበት ተመለሰ። በማግስቱ በ14 ተመልሶ ሆኑት የሚባለው ኮማንዶ እዛው በአቮካዶ ውስጥ እያነቀ እዛው ፈጅቶ አስቀረው። ከዛ በኋላ ያለው እንቅስቃሴ እንደገና ወደኋላ ፈገፈገ። ከዛ በኋላ እንግዲህ በ15 16 መሰለኝ በሁለተኛው ቀን በተከታታይ ነበር የሚያጠቃው። እረፍት አድርጎ እና የገበሬው ማለት የራሳ ጦር የራሳ ገበሬ ጦር በጣም ኃይለኛ ብዛት ያለው ነው። በነገራችን ላይ 8500 የታጠቀ ኃይል አለ ራሳ ውስጥ። ሁሉም አልሞ ተኳሾች ናቸው። ከ12 ዓመት እስከ 70 ዓመት ሽማግሌ ናቸው። ሁሉም ህፃኖቹም ሽማግሌዎቹም አልሞ ተኳሾች ናቸው። በነገራችን ላይ የ15 እና የ14 ዓመት ልጆች ብሬንና ስናይፐር ተኳሾች አሉ። ከእነኝህ ህጻናት ማለት ነው። ሁሉም አልሞ ተኳሽ ነው እና ይሄ ጦር ነበረ ከሸዋሮቢት በስተ ምስራቅ አቅጣጫ መንገዱን ዘግቶ ነበረው። ያው ልምዱ እንግዲህ የገበሬው ጦር ከአፋር ጋር የመታኮስ ባህሪ ስለነበረው ቀን ሲታኮስ ይውልና ማታ ወደ የቤቱ ነው የሚሄደው። ማታ ማደር አይፈልግም። ደግሞ ማንም አያዝም። ማታ እሱ በሚሄድ ሰዓት ፋኖ ነበር የሚጠብቀው ያን አካባቢ ማለት ነው። በዛን ቀን ግን በድሮን ይደበደባል ተብሎ ፋኖ ቦታውን እንዲለቅ ተደረገ። በዛኑ ቀን መከላከያ እንግዲህ እንዴት እንደሆነ አላውቅም፣ በጣም ውጊያም አልተደረገም። ሌሊት ላይ ያው እኔ እንትን ሆቴል ነበርኩ፣ ማነው ዳህላክ ሆቴል ነበርኩ። ሌሊት ላይ የሆነ ስልክ ተደወለልኝ። ምንድን ነው ስል ከተማውን ተቆጣጥረውታል አሉኝ። አሁን አየሁ፣ በመስኮት ስመለከት እውነትም ከተማውን ወረውታል። ዳህላክ ሆቴልም በህንፃው ስር አሉ። ከዛ እስከሚነጋ መጠበቅ ነበረብኝ፣ አልወረድኩም። ከህንፃው ስወርድና ወደ መኪና ስሄድ ሙሉ በሙሉ ከተማውን ተቆጣጥረውታል። ከዛ በኋላ ከተማውን ተቆጣጥሮት ነበር። መኪና የግቢ ነበረች። አስነስቼ ስወጣ ምንም ነገር የለም። አላወቁኝም። የቤት መኪና ስለነበረች ግራ ተጋብተዋል። ይሄ ባለ ቤት መስሏቸው በቃ I don't know፣ ግን ግራ ተጋብተው ነበር። በመሀላቸው ወጣሁ። ላይ ከፍ ስል ዋንዛ የሚባለው ቦታ ላይ ነበረ የእኛ መከላከያ ኃይል የሰፈረው። እነሱን አልፌ ወጣሁ። አስፋቸው የሚባል አካባቢ ላይ የእኛ የፋኖ ጦር እየተሰባሰበ ነበረ። ከዛ በኋላ አስፋቸው ላይ ተሰባስቦ እኔ ቀጥታ አነጋገርኳቸውና ወደ ደብረ ብርሃን ሄዱ። ደብረ ብርሃን ላይ ጠበቅኳቸው። ደብረ ብርሃን ላይ እያለሁ እነሱ በማግስቱ እዚህ ቀይ የምትባል ቦታ ላይ መጥተው ትምህርት ቤት ነው፣ እዛ ካምፕ ሰሩ። ካምፕ ገቡ። ካምፕ ከገቡ በኋላ ያው እንደ ማንኛውም መደበኛ ጦር ራስን ማዘጋጀት ነበር። ጦርነት በተደጋጋሚ ተደርጓል ሸዋሮቢት ላይ። እኛን በቀጥታ ያደረግነው ምንድነው? አሁን እንግዲህ የመጨረሻው እንትን በአፋር በኩል በአንኮበር አድርገን ባልዩ አምባ አድርገን አፋር ገብተን በአፋር በኩል አድርገን ወደ ራሳ መግባት ነበረ የተስማማንበት ወይም ንድፈ ሀሳቡን ያደረግነው። በዚህ ተስማማን። ይህን ንድፈ ሀሳብ ካስቀመጥን በኋላ ጦሩ እንዲዘጋጅ ተደረገ። በ17 ጦራችን ከቀይ ተንቀሳቅሶ በቀጥታ ወደ አንኮበር ጉዞ አደረገ። አንኮበርን አልፎ አልዩ አምባ ገባ። አልዩ አምባን አልፎ አፋር ክልል ገባን። አፋር ክልል ከገባን በኋላ ቀጥታ አፋር ክልልን ይዘን ወደ ሰሜን አቅጣጫ ተመልሰን የባቡር መስመር አለ። በዛ በባቡር መስመር በቀጥታ የገባ ነው እንግዲህ ራሳ ነው። ራሳ ስንገባ ቢያንስ ለ6 ቀን ወይም ለ7 ቀን የራሳ ገበሬ ኃይል ይህንን የህወሓትን ኃይል ዘግቶ እየተዋጋ ነበረ። በፍጹም በፍጹም ሊያሳልፋቸው አልቻለም። እነሱ ግስጋሴያቸው ግማሽ ተቆርጠው ወደ አዋሽ መግባት፣ ግማሹ ኃይል ደግሞ አንኮበር መግባት ነበረ። በዛን ሰዓት የመከላከያ ትኩረት የነበረው ወደ ደብረ ሲና እና ወደ ጣርማ በር እንዳይወጡ እንጂ ወደ አፋር ወይም ደግሞ ወደ አንኮበር በሚሄደው ላይ አልነበረም። እና እስከዛ ጊዜ ድረስ ግን አፍኖ ወይም እየተዋጋ ወጥሮ ይዞ የነበረው ይሄ ወደ 8500 የሚደርሰው የራሳ ገበሬ ነበረ። በዛ አካባቢ በነገራችን ላይ ሚሊሻም የለም፣ ሌላ ተጨማሪ ምንም ነገር የለም። ገበሬ ብቻ ነው የሚዋጋው እዛ። እና እኛ ስንደርስ ያው እኛ ከደረስን በኋላ መጠነኛ ውጊያ ነበር በ17 18 በእንትኑ በምሽጉ አካባቢ የቦታ ድልድል ተደረገና የገበሬው ኃይል የተወሰነ የገበሬው ኃይል በስተ ምዕራብ አቅጣጫ ወደፊት እንዲጠጋ ተደረገ። እነኚህ ቦታዎች ሀማ ጉባ፣ ሞላሌ ስላሴ፣ አራ ጎብዲ እና ቋሪት የሚባሉ ቦታዎች ናቸው። ከራሳ በስተ ምዕራብ አቅጣጫ ከደብረ ሲና አቅጣጫ ወደ ታች የሚገኙ ናቸው። ከላይ የመከላከያ ኃይል እየመታው ነው። ወደ ላይ መውጣት አልቻለም። ድሮን ተደበድበዋለች። ሙሉ በሙሉ ኃይሉን ያደረገው እንግዲህ ወደ ደቡብ አቅጣጫ ወይም የራሳ ከተማን ወይም የራሳን ቀበሌ፣ በነገራችን ላይ ሁለት ትልልቅ ከተማና ወደ አምስት ንዑስ ቀበሌዎች ማለት ከተሞች አሉት። ራሳ በጣም ሰፊ ሀገር ነው። በጣም ሰፊ ሀገር ነው እና ያንን አንድ ጊዜ አጥለቅልቆ በዛ ላይ ማለፍ ነበረ ፍላጎቱ። የተወሰነ ክፍል ደግሞ እነኚህ ሀራ እና ሀራ ጎባና ሞላሌ ስላሴ፣ አራ ጎብዴ የሚባሉት በየሰፈረው ደግሞ በቀጥታ ወደ አንኮበር ለመግባት ነበረ እቅዱ። አሁን እነኚህ ቦታዎች ላይ ወደ ከ3000 በላይ የገበሬ ኃይል ወጥቶ እንዲወጋ ተደረገ። እነኚህን ተራራዎች እንዲያፍን ተደረገ። ከዛ በኋላ የተወሰነው ክፍል ደግሞ የቀረው ክፍል ደግሞ የሰሜኑን አቅጣጫ ከሸዋሮቢት በስተደቡብ ያለውን አቅጣጫ ተራራማ ቦታ ቋሪት እና ቃባ ገደል፣ ቋሪትና ቃባ ገደል የተባሉትን ቦታዎች፣ እንደገና ቱርክ ካምፕ እነኝህን ቦታዎች እንዲያጠቃ ተዘጋጀ። በሶስት ማለት ግማሽ ጨረቃ ነው እንግዲህ ቦታው በጣም ሰፊ ነው። ብዛት እስከ ሞላሌ ማለት ነው። ሞላሌ ማለት እንግዲህ ከደብረ ሲና ቢያንስ 10 ኪሎ ሜትር ነው የሚርቀው በታች እና በጣም ሰፊ ነው። እነኚህ ቦታዎች የገበሬው ኃይልና የኛ የአማራ ፋኖ በይፋት ነው እነኚህ ቦታዎች እንግዲህ እንዲሸፍን የተደረገው። ሌላ ኃይል አልነበረም። የመከላከያ ኃይል ነበር። ይህ የመከላከያው ኃይል በአንድ ሻለቃ መሰለኝ የሚመራው እሱ አፋር ውስጥ ነበር የነበረው። አልፈነው የሚያህል ነው። አፋር ውስጥ ነው ያለው። እንግዲህ የመንግስት ኃይል መከላከያም ሆነ ወይም ሚሊሻ ኃይል አልነበረም። በዚህ ሂደት ላይ ያለው ፋኖና የገበሬ ኃይል ብቻ ነው ያለው። ይሄ የገበሬ ኃይል ደግሞ ሰፊ ቦታ ነው። በግማሽ ጨረቃ ክብ ከአፋር ወይም ደግሞ ከዚህ ከቱርክ መንገድ ከሚባለው እስከ ሞላሌ ድረስ፣ ሞላሌ እስከሚባለው ቦታ ድረስ ወይም ሞላሌ ስላሴ እስከሚባለው ድረስ የያዘው ማለት ነው። ከዛ በኋላ ምንድን ነው የተደረገው? እነኚህ ቦታዎች ሞላሌ ስላሴና አራጎብዴ የሚባሉት ወደ 15 ምሽጎች አሉ፣ የህወሓት ምሽጎች። እሱ እንደገባ ቶሎ ምሽግ ነው የሚቆፍረው። እነኚህ ቦታዎች strategically ናቸው። እነኚህን ቦታዎች ይዟል። ያው ከላይ ደግሞ መከላከያ አስጨንቆ ይዞ እየደበደበ ነው። ከፍተኛ ድብደባ አለበት። ጭነቱ ሲበዛበት ወደ እነዚህ ቦታዎች ነው በጣም እየተጫነ የሚመጣው እና በእነዚህ ቦታዎች ላይ በዚህ ሁኔታ እንትን ከተባለ በኋላ በ19 በገብርኤል ዕለት ሙሉ ጦርነት ተገባ። በዚህ በሞላሌ ስላሴና አራገብዲ በሚባሉት ቦታዎች ላይ በጣም ከፍተኛ ጦርነት ተደረገ። አንድ የ17 ዓመት ልጅ የመጀመሪያውን ምሽግ ተሰበረው። ያ ልጅ እዛው ተሰዋ። ግን ከዛ በኋላ 14 ምሽጎች ተሰበሩ። ከዛ በኋላ እነኚህ ቦታዎች በገበሬው ጦርና በፋኖ ቁጥጥር ስር ሆኑ ማለት ነው። የተወሰነ የፋኖ ክፍል እዛ ላይ ነበረ። በእነኚህ ቦታዎች ቁጥጥር ስር ከዋሉ በኋላ በቀጥታ ቋሪትና
ምን የሚባል ቦታ ነው
የተባሉት ደግሞ
ይሄ የ17 ዓመት ልጅ ሰብሮ ገባ ያሉት ቦታ ምን የሚባል ነው? ትንሽ ስልኩ ርቋል መሰለኝ፣ ለዛ ነው ድምፁ ስለራቀብኝ ነው። የ17
ቦታው ሀማጎባና ሞላሌ ስላሴ አራጎብዲ ናቸው። እነኚህ የሚገኙት ምንድነው? ከደብረ ሲና በስተ ምስራቅ ናቸው። ከራሳ በስተ ምዕራብ አቅጣጫ ናቸው። ከፍተኛ ገዢ ቦታዎች ናቸው። 15 ምሽጎች አላቸው። ከ15ቱ ምሽጎች እንግዲህ የ17 ዓመት ልጅ ነው የመጀመሪያውን ምሽግ የሰበረው። ያ ልጅ እዛው ተሰውቷል። የኛ አባል የነበረ ልጅ ነው። ከዛ በኋላ ያው እነኚህ ቦታዎች 15 ምሽጎች ነበሩ፣ 14 ቀርተው ነበረ። ሙሉ በሙሉ በፋኖ ኃይልና በገበሬው ጦር ተደመሰሱ ማለት ነው። ሲደመሰሱ ከዛ በኋላ ወዴት ነው የተሻገረው የተረፈው ኃይል? ወደ ቋሪትና ቃባ ገደል ወደሚባሉት ከሸዋሮቢት በስተደቡብ ከራሳ በስተሰሜን ባለው ገደላማና ተራራማ ቦታ ላይ ነው የገባው። ከዛ በኋላ ያለው ሂደት ያለው ጫና ወደዛ ሆነ። በ19 እነኚህ ቦታዎች እንደገና ደግሞ ቱርክ ካምፕ የሚባል አለ። ቱርክ ካምፕ ላይ በጣም ከፍተኛ ኃይል መጥቶ ተከማቸ። በእነኚህ ቦታዎች ላይ ከፋኖና ከራሳ ገበሬ ጋራ ከፍተኛ ውጊያ ተደርጎ የተወሰነ ማፈግፈግ አድርጎ የተራራው ጫፍ ላይ ወጣ። ከፊት ለፊት ወደ እንትን የነበረውን ወደ ራሳ የነበረውን ግስጋሴ ሙሉ በሙሉ አቁሞ ወደ ኋላው አፈግፍጎ ከሸዋሮቢት በቅርብ ርቀት ላይ ወዳለው ተራራ ጫፍ ወጣ ማለት ነው። እዛ ከወጣ በኋላ በማግስቱ በ20 የመከላከያ ኃይል አፋር ላይ የነበረው መከላከያ ኃይል መጣ። በቀጥታ ሁለቱ የገጠሙት በዲሽቃና በዙ 23 ነበረ። ወያኔም ዙ 23 እና ዲሽቃ ይተኩሳል፣ መከላከያም ይተኩሳል። ከዛ በኋላ በመከላከያ እያሻቀ ነው በእነዚህ በከባድ መሳሪያዎች ሁለቱ ከፍተኛ ጦርነት አደረጉ። ከፍተኛ ድብደባ ነው የተደረገው። መከላከያ በእውነት በዚህ ጦርነት እዛ ቦታ ላይ ያየሁትን መመስከር እችላለሁ። የወያኔ በተራራማው ላይ የነበሩ የወያኔ ምሽጎች አመድ የሆኑት በእነዚህ ዲሽቃዎችና ዙ 23 መሳሪያዎች ነው። እዛ ላይ ከፍተኛ ከፍተኛ የሆነ ውጊያ የተደረገው እንግዲህ በከባድ መሳሪያዎች በእነኝህ ተራራዎች ላይ ነው። ከዛ በኋላ ነው እንግዲህ ህወሓት ወደ መጨረሻው መቃብሩ የገባው። በዛኑ በ20 ይሄ ጦርነት ተደረገ። ከዛ በኋላ በ21 ያው ወያኔ ሙሉ በሙሉ ፈራርሶ የሸዋሮቢትን አካባቢ ለቆ ወጣ ማለት ነው። እንግዲህ የጦርነቱ ሁኔታ ባጭሩ ይህን ይመስል ነበረ።
በጣም አመሰግናለሁ አቶ አሰገድ መኮንን። ሰፋ አድርገው ነው አጠቃላይ የጦርነቱን ሂደት፣ በዛ አካባቢ የተከናወነውን የጦርነት ሂደት፣ እያንዳንዱን ቀበሌ፣ እያንዳንዱን ከተማና እያንዳንዱን እንቅስቃሴ በየቀኑ የተከናወኑትን ነው የገለጹልን። አንዳንዴ ስልኩ ምናልባት ካጠገቦ ላይ ማለት ከእጆ ላይ ራቅ ሲል የድምፅ መራቅ ድምና ምናልባት ተመልካቾቻችን በደንብ ሳይሰሙት ያለፉት ነገር ሊኖር ይችል ይሆናል። አንዳንዴ ድምፁ የመራቅ ወይንም የመታፈን ምልክት ይኖረዋል። በቀጥታ እንደነበረው ልክ ሲጀምር እንደነበረው የድምፅ አቀማመጥ ላይ እንዲቀጥል እሱን አንዳንዴ ያለመርሳት ነው። በተረፈ ግን እጅግ በጣም የሚገርም አይነት ሁኔታ ነው የነበረው የጦርነት ሁኔታ። አንድ ነገር ላንሳ። አሁን በእርግጥ የፋኖም ሆነ የህዝቡን ተሳትፎ እንዲህ በቀላሉ የሚገመት አይደለም። እርስዎ እንደገለጹልን በተለይ ራሳ ላይ የራሳ ህዝብ ከ8,000 በላይ የታጠቀ የህዝቡ ኃይል እንዳለና ያ ደግሞ የሚኒሻ ሰራዊት ኃይለኛ እንደሆነ፣ እያንዳንዱ ተኳሽ እንደሆነ ገልጸውልኛል። እና የበለጠ ከታገዘ ማንም ሊደፍረው የማይችል፣ የበለጠ የተሟላ ነገሮችን ካገኘ፣ ፋኖም ቢሆን ሙሉ ትጥቁን ካገኘ እና መሳሪያ ጥይት ያልቃል። ጥይት ካለቀበት የሚተካለት ካገኘ፣ የቡድን መሳሪያ ካገኘ መሬቱን በሚያውቀው መሬት ላይ ማንም የሚችለው እንደማይኖር እንኳን ዛሬ እዚህ የኛ ያሉት ሰዎች ይቅሩና ጣሊያንም ይመሰክርልናል። በዚህ ጉዳይ ላይ የሩቅ ሰዎችም ይመሰክሩታል፣ እንኳን የቅርቡ። ግን ያው የተሰራው ስራ ቀላል ደባውም ቀላል ስላልሆነ እስከዚያ ድረስ የደረሰው ጦርነት እንዲህ በቀላሉ የሚታይ በታሪክም በሕግም የሚጠየቁ ክፍሎች ይኖራሉ ብዬ አስባለሁ። እና አሁን ወደ እንትኑ ልሂድ። ወደ ሌላ ጉዳይ ከመሄዴ በፊት ባጭሩ በሸዋ አካባቢ ላይ፣ በሰሜን ሸዋ አካባቢ ላይ ልበለው፣ ሌላውን ሸዋውን በሌላ ቀን እንመጣበታለን። ወደ ሰሜን ሸዋ ያለው ላይ የቀረ ከተማ አለ ወይ? አሁንም በወያኔ ቁጥጥር ስር የሆነ ከተማ አለ ወይ? እነማን ናቸው? ካሉስ ቦታዎች እነማን እነማን ናቸው?
በቅድሚያ እንዲያው አንዳንድ ነገር መናገር ነበረብኝ፣ ግን አሁንም ወደኋላ ላይ ብጠቅሰው ችግር ያለብኝ አይመስልም። የራሳ ገበሬ እንዲያው ማስተዋወቅ ነበረብኝ፣ ግን የራሳ ገበሬ በጣም የተለየ ባህሪ ነው ያለው። በጣም የተለየ ነው። ይሄ መንግስታዊ ያሉ ሆኑ መዋቅሮች አይስማሙትም። ሚሊሻ ቢባል እሺ አይልም። በጣም የተለየ ነው። ለምንድን ነው? ባህሪ ሁሉ የአፋር ነው። ከአፋሮች ጋር ነው የሚመሳሰለው እና አንድ ቦታ ላይ እንደዚህ ቁጭ ብሎ እንኳን ስብሰባ አይወድም እና ይሄን ሁን ቢሉት እሺ አይልም። ልክ ተመሳሳይ ከአፋሮች ጋር ተመሳሳይ ነው ያለው ባህሪ። የሚለብሰውም ሽርጥ ነው። ሱሪ አይለብሱም። አብዛኛዎቹ ሽርጥ ነው የሚለብሱት። በተለይ ወደ ደቡብ አቅጣጫ ያሉት ቀበሌዎች የራሳ በደቡብ አቅጣጫ ያሉት ቀበሌዎች ከአፋርም ጋር በጣም የሚቀራረቡ ነገር ስላላቸው ሽርጥ ነው የሚለብሱት። በጣም የሚገርም ህዝብ፣ ከአማራው በጣም የሚገርም ህዝብ አለ ቢባል አፋር ነው። ማነው? ራሳ ነው። የተለየ ባህሪ ነው ያላቸው። እኩል መልካቸውም ራሱ የሚቀራረበው ከአፋሮች ጋር ነው። በቋንቋቸው አማርኛ ከመሆኑ በስተቀር ማለት ነው። ደጎች ናቸው፣ ገሮች ናቸው፣ ጨዋዎች ናቸው፣ ሰው አክባሪዎች ናቸው። ራሳዎች ካልነኳቸው በምንም ተአምር መሬት ላይ ተነጥፋችሁ ተኙ ቢሏቸው ምንም የማይቆረቁራቸው ደግ ህዝቦች ናቸው። እና ይሄን ወደ መጀመሪያው አካባቢ ነበር መናገር የነበረብኝ። ግን አሁን እንዴት ነው ያልተለቀቁ ቦታዎች አሉ ወይ መሰለኝ ጥያቄ። በአሁኑ ሰዓት በሸዋ ውስጥ ያልተለቀቁ ቦታዎች ያሉ አይመስለኝም። ምክንያቱም ትላንትና ማጀቴ አካባቢ የነበረው ሙሉ በሙሉ እንደተለቀቀ አውቃለሁ። ግን የኦሮሚያ ልዩ ዞን የሚባለው በዚሁ በሸዋ ጠቅላይ ግዛት ውስጥ ስለሚገኝ አንዳንዴ ወደ ኬሚሴም የማምጣት ነገር አለ። ግን የቦታው ስትራቴጂ አቀማመጡ የሚጠራበት ለምሳሌ ይፋትና ጥሙጋ ተብሎ ነው የሚጠራው። ስለዚህ ይፍራታ ጅሌ ይፋትና ጥሙጋ ተብሎ ነው የሚጠራው። ስለዚህ ሰሜን ሸዋ ነው ማለት ነው። ይህ የጁንታ ኃይል በዚህ በኦሮሚያ ልዩ ዞን ውስጥ እንዳለ ምንም ጥርጥር የለውም። አብዛኛው እዛ ተቆራርጦ የቀረ ነው። ምክንያቱም አሁን በቱርክ ካምቦ በሚባለው በሸዋሮቢት በስተ ምስራቅ ትላንትናና ከትላንት ወዲያ ከፍተኛ ጦርነት ነበረ ከፌዴራል ፖሊስ ጋር። ፌዴራል ፖሊስ እኛንም ጠርቶን የኛ የፋኖ ኃይል ጦርነቱን ተካፍሎ ነበርና ይህ ኃይል አብዛኛው የህወሓት ተዋጊ ኃይል ያለበት ነው። ስለዚህ ከሰሜን ሸዋ ሙሉ በሙሉ ጠራ የምንለው ከዚህ ኦነግ ከተከማቸበት ቦታ ከዚህ ከኦሮሚያ ልዩ ዞን ሙሉ በሙሉ ተመንጥሮ ተጠራርጎ ሲወጣ ነው ማለት ነው። በሌላ በኩል ግን መንዝም የገባው በሞላሌ አቅጣጫም የገባው በሸዋሮቢት እንደ ቀደም ሲል እንደገለጽኩት በ21 ሙሉ በሙሉ ለቆ ወጥቷል። ጦርነቱም የተደረገው ከላይ ደብረ ሲና ላይ ከመንግስት ኃይል ጋር ከፍተኛ እና ከአማራ ልዩ ኃይል ጋር ከፍተኛ ጦርነት የተደረገው ደብረ ሲና ላይ ነው። እንግዲህ ደብረ ሲናና አካባቢው ላይ ነው። ሌላው እንግዲህ ህወሓት ከፍተኛ ሽንፈትና ምት የደረሰበት ቀደም ሲል እንደገለጽኩት በራሳ ግንባር በእነኛ ከላይ በጠቀስኳቸው ሙላሌና በመሳሰሉት ተራራዎችና ከሸዋሮቢት በስተደቡብ ባሉት ተራራዎች ላይ ነው። መጀመሪያ በ21 የነበረው ኦፕሬሽን፣ ቀጥሎ መጀመሪያ በ19 የነበረው ኦፕሬሽን፣ ቀጥሎ በ20 የመከላከያ የሞርተርና የዙ 23 ድብደባ ሙሉ በሙሉ ወያኔን ከጥቅም ውጭ ስላደረገው ሸዋሮቢት ላይ የተደረገ ምንም አይነት ጦርነት የለም። ሸዋሮቢት ያለ ጦርነት ነው የተለቀቀችው ማለት ነው። ምንም አይነት የጥይት ድምፅ ሳይሰማ ነው ሸዋሮቢትን አልፎ ጠላት ፈርጦ የሄደው። ምክንያቱም ከላይ ደብረ ሲና ላይ በመከላከያና በአማራ ልዩ ኃይል ከፍተኛ ምት ደርሶበታል። ከታች ደግሞ በአማራ ፋኖ በይፋት እና በራሳ ገበሬዎች ከፍተኛ ውድመትና ጥቃት ደርሶበታል። ከዛ በኋላ ሸዋሮቢት ላይ ቆሞ መታኮስ አልቻለም። ከሸዋሮቢት ጀምሮ እንግዲህ እስከ ሰንበቴ ድረስ የጥይት ድምፅ ሳያጮህ ነው ማለት ነው ወደፊት የፈረጠጠው የተረፈው ኃይል። ግን እንደነገርኩ የመበታተልና ወደዚህ ወደ ኦነግ የመቀላቀሉ ነገር አለ። ይሄ ምናልባት ከፍተኛ ጥንቃቄንና ከፍተኛ ትግልን የሚጠይቅ ይመስለኛል። ምክንያቱም ይሄ የሚደረገው ጦርነት ኦነግ፣ ይሄ ማለት ይቅርታ፣ ኦነግ ስል የኦነግ ሸኔ ባለው አጠራሩ የኦነግ ሸኔ ኃይል የኦሮሞ ማህበረሰብን እንደ ዋሻ እየተጠቀመበት ነው። ሁለተኛ ደግሞ አሁን ህወሓት ተደባልቋል። ያ ማህበረሰብ ከተቻለ እነኚህን ኃይሎች መንጥሮ ከውስጡ ማስወጣት አለበት። ምክንያቱም ለራሱ ሲል ማለት ነው። መንግስት ይህን ነገር ያልፈዋል ብዬ አላስብም። መንግስት እንኳን ያልፈዋል ቢባል የአማራው የሸዋሮቢት ንብረት በሙሉ ተጠራርጎ የገባው እዚህ ቦታ ላይ ነው። እነኚህ ነገሮች እንግዲህ የኦሮሞ ማህበረሰብና የሀገር ሽማግሌዎች ይፈቱታል ብዬ ተስፋ አደርጋለሁ። ምክንያቱም ወደ ኃይል ከተገባ መንግስትም ራሱ በኃይል ቢገባ ወይም ደግሞ ንብረቱን ያጣው የአማራ ህዝብ በኃይል ከገባ ችግር ሊፈጠር ስለሚችል የኦሮሞ ማህበረሰብና ሀገር ሽማግሌዎቻቸው ይህን ነገር ቢፈቱት የሚል መልእክትም ጭምር አለኝ። ምክንያቱም ይታወቃል፣ የሸዋሮቢት ንብረት ጠቅላላ የገባው እዛ ልዩ ዞን ውስጥ ነው። ይሄንን ትኩረት መሰጠት ይኖርበታል። እንደገና ደግሞ ያ ልዩ ዞን ሙሉ በሙሉ ከህወሓት ነፃ መሆኑና ከኦነግ ሸኔ ነፃ መሆኑ መረጋገጥ የሚችለው የኦሮሞ ህዝብ አሳልፎ ሲሰጣቸው ወይም ደግሞ ውጡልኝ ብሎ ሲያሳድዳቸው ብቻ ነው። ይሄ መደረግ አለበት። እዚህ ላይ መንግስትም ማህበረሰቡ ከፍተኛ ዲፕሎማሲ መስራት አለባቸው። የኃይል አጠቃቀም ውድመትን ስለሚያስከትል ማለት ነው። በዚህ ላይ እንደ ማሳሰቢያም እንደ አስተያየትም እሰጣለሁ ማለት ነው። እንግዲህ ከዛ በኋላ ያለውን ሁኔታ ምናልባት እየራቀም ስለሄደና ስልኮችም ስለማይሰሩ ሌሎችን እንግዲህ ምናልባት ከሌሎች የዜና ምንጮችም ሆነ መረጃ ታገኛላችሁ ብዬ አስባለሁ። ይሄ ነው ያለው እንግዲህ በእኔ በኩል።
አመሰግናለሁ። አንድ አጭር ነው፣ በተወሰኑ ሰከንዶች ውስጥ ደቂቃም ባልሞላ ደረጃ መመለስ ያለበት ነገር፣ እነዚህ አጣየን ያን ጊዜ ባወደሙ ጊዜ በመኪና ሁኔታዎች ሁሉ እየተስተካከለላቸው፣ በአምቡላንስ ሁኔታዎች እየቀረበላቸው ዘርፈውም ገለውም አጥፍተውም የሄዱት ወደ ኦሮሚያ ክልል ወደሚባለው መሆኑ ይገለጻል። እና እነኚህ ቦታዎችን ብቻ ትክክለኛ ህዝቡ በትክክል የማያውቀው ስለሚሆን ቦታዎቹ ለታሪክ የቶች የቶች ናቸው? የትኛው ቦታ ነው ቦታው ራሱ መጠሪያ ስሙ?
ቦታዎች በመንግስትም የተጠኑ ናቸው። መንግስትም በትክክል ያውቃቸዋል፣ ማህበረሰቡም ያውቃቸዋል። በዚህ በልዩ ዞኑ ውስጥ አራት የህወሓት ማነው የህወሓትና የኦነግ ሸኔ ቁልፍ ቦታዎች አሉ። በጋራም ሲያሰለጥኑበት የኖረ አንደኛው ሰንበቴና ከሰንበቴ በስተ ምስራቅ 5 ኪሎ ሜትር ላይ የሚርቅ፣ አሁን ስሙን አላስታውሰውም፣ ያ ቦታ ነው። ስለዚህ ሰንበቴ ራሱ የዚህ ሁኔታ መጋቢ ነው ማለት ነው። ሁሉም ነገር የሚደረገው ይፋትን ለማጥፋትም ሆነ ህወሓት ደቡብን ለመምጣት ማንኛውም እንቅስቃሴ የሚደረገው ኬሚሴ ላይ እና ሰንበቴ ላይ ነው። ከዛ ቀጥሎ እንግዲህ ባቲ ነው። ባቲ ከህወሓትም ጋር ቅርበት ስላለው ከፍተኛ የመሳሪያ ክምችት የሚደረግበት ከዛም ወደ ደቡብ አቅጣጫ የሚጓጓዘው በባቲ በኩል አድርጎ ነው። ይህም መንግስት ሙሉ መረጃው አለው ብዬ አስባለሁ። ከሱም የተሰወረ አይሆንም። ሌላው እንግዲህ ጀቡሃ አካባቢ ነው። ከጀቡሃ በስተ ምስራቅ ነጌሶ የሚባል ቦታ አለ።
ማን አሉት?
እና ይሄ ነጌሶ የሚባለው የትኛው?
አሁን የመጨረሻው
ጀቡሃ ማለት ከሸዋሮቢት ከተማ በቅርብ ርቀት ላይ ያለች፣ ባለፈ ያን ያጣየ ስትቃጠል አብራ የተቃጠለችው ከተማ ማለት ነው። ጀቡሃ የአማራዎቹ ቤት ብቻ ተነጥሎ ነው እንግዲህ እዛ ላይ የተቃጠለው። ከፍተኛ ውድመት የደረሰው፣ ከፍተኛ የሰው እልቂት የደረሰው ጀቡሃ ላይ ነው። በተለይ አርጎባዎች እና ሙስሊም ማህበረሰቦች ከፍተኛ ጉዳት የደረሰባቸው፣ የአንድ ቤተሰብ አባላት ወላጆቻቸው ተገለው አምስት ነው አራት ልጆች ሜዳ ላይ የወደቁበት እዚህ ጀቡሃ ላይ ያለው ነው ማለት ነው። ጀቡሃና ከጀቡሃ በስተምዕራብ ደግሞ አንድ ቦታ አለች፣ አማራዎች በከፍተኛ እልቂት የደረሰባቸው ማለት ነው። እነኚህ ቦታዎች ጀቡሃን ይዞ ከጀቡሃ በስተምስራቅ እንደገና ነጌሶ የምትባል ቦታ አለች እና የቱርክ ካምፕ የሚባለው ቦታ እንግዲህ የኦነግ ሸኔም የህወሓትን ካምፕ ነው ማለት ይቻላል። አሁንም በዚህ በነጌሶና ቱርክ ካምፕ የሚባለው ነው እንግዲህ ትናንትናና ከትናንት ወዲያ ጦርነቱ የነበረው ማለት ነው። እነኚህ ቦታዎች እስካልጸዱ ድረስ ይፋት ቀርቶ አገሪቷ ራሱ ሰላም አታገኝም።
ስለዚህ እነዚህ ክልሎች
ማነው ሸኔ ነፃ መሆን አለበት።
እነዚህ ቦታዎች ኦሮሞ ክልል በሚባለው ውስጥ ያሉ ናቸው ማለት ነው።
አይደለም፣ አይደለም። በአማራ ክልል ውስጥ ሆነው የኦሮሚያ ልዩ ዞን ነው የሚባሉት እንጂ ኦሮሞ ክልል አይደሉም። ክልሉማ የአማራ ነው፣ ግን ኦሮሚያ ልዩ ዞን ነው የሚባሉት። ምክንያቱም በህገ መንግስቱ ያሉ በሙሉ ነገሮች በህገ መንግስቱ የሚተገበሩት ማንኛቸውም ነገሮች አማራ ክልል ላይ ነው። ለምሳሌ ብናይ ልዩ ዞን፣ ሶስት ልዩ ዞኖች አሉ በአማራ ክልል ላይ። በሌላ ልዩ ዞን የሚባል ነገር የለም። በየትኛውም በዘጠኙም ክልሎች ቀደም ባሉት፣ ግን በአማራ ክልል ላይ ሶስት ልዩ ዞኖች አሉ። ቅማንትንና አገውን ጨምሮ ማለት ነው፣ ከኦሮሚያ ልዩ ዞን ጋር አንድ ላይ ማለት ነው። ስለዚህ እንዲያውም አርጎባም ልዩ ዞን ሆኗል መሰለኝ አራተኛ። እና እነኚህ ልዩ ዞኖች በአማራ ክልል ብቻ ነው ማለት ነው ተግባራዊ የሆኑት። እንግዲህ ለምን በአማራ ክልል ላይ ብቻ ተግባራዊ ሆኖ እሱ ራሱን የቻለ ሂደትን የሚጠይቅ ነው። ልዩ ዞን መሆናቸው ደግሞ መብታቸውን ማስከበራቸውና መማራቸው ለአማራ ሕዝብ የሚከፋው አይደለም። የአማራ ሕዝብ እንደፈለጉ እንዲሆኑ የሚፈቅድ ሕዝብ ነው። ግን ችግሩ ምንድን ነው? በልዩ ዞን ስም የተደረጉትን ድርጊቶች እናውቃለን። በጎንደር የተደረገ ነገር አለ። የአሁኑ ሰቆቃ እንስሳቶች ሳይቀር በግፍ ተጨፍጭፈዋል። ሁለት አንድ ህዝቦች የነበሩ ቅማንትና አማራ ተለያይተው የማይታወቁ ህዝቦች በዚሁ ልዩ ዞን ባመጣው ጣጣ ነው የአሁኑ እልቂት የደረሰው። አሁንም የኬሚሴን ኦሮሞና እውነቱን ልንገርህ አቶ እሱባለው፣ የኬሚሴ ኦሮሞንና የይፋትን አማራ ህዝብ ለይተህ አታያቸውም። አንድ አይነት ባህሪ ያላቸው፣ ተመሳሳይ መስተጋብር ያላቸው፣ በምንም ተአምር ልትለያቸው የማትችል፣ ባህላዊ ሙዚቃቸው ራሱ ተመሳሳይ የሆኑ ህዝቦች ናቸው። ጣጣው የመጣው ልዩ ዞን ተብሎ ሲከፈልና ከወለጋና ከባሌ የሚመጡ ኦነግ አስተሳሰብ ያላቸው አስተዳዳሪዎች ከመጡ በኋላ ነው ይሄ ሁሉ ብጥብጥና አካባቢውን ኦነግ ሸኔ መናኸሪያ የሆነ ማለት ነው። እንግዲህ ይህን ሁሉ ነገር ይዞ የመጣው ይሄ ልዩ ዞን የሚለው ከተፈጠረ በኋላ ነው። ልዩ ዞን በአማራ ክልል ብቻ ለምን ተግባራዊ ሆነ ለሚለውም ብዙ ነገሮችን እንድናነሳ ያደርገናል ማለት ነው። ሆን ተብሎ አንዳንድ የኖሩ ብሔረሰቦችን ለማበጣበጥ የተሰራ ነው የሚመስለኝ በበኩሌ። ምክንያቱም ሂደቶች እነዚህ ስለሆኑ ህወሓት የቀመመው መርዝ ነው እና ወደፊት እንዲሆን ሊታሰብበት የሚገባ ይመስለኛል። ምክንያቱም ልዩ ዞን ከተደረገ አስተዳዳሪዎቹም ከዛው ያሉት መሆን አለባቸው እንጂ ከወለጋና ከባሌ ታሪክ የሚመጡ አክራሪ ጽንፈኛ የኦነግ ሸኔ አባሎች መሆን የለባቸውም። ስለዚህ ያ ልዩ ዞን መፈተሽ ያለበት ይመስለኛል አሁንም ማለት ነው።
እሺ፣ አመሰግናለሁኝ። በጣም አመሰግናለሁኝ። ግልጽ ነው። ለጠየቁት ጥያቄ ተመልሶልኛል። ሌላ ነገር ላንሳ። አሁን በአጭሩ ነው፣ ሌላም ጥያቄ ስላለኝ ሰዓቱም እየሄደ ስለሆነ፣ ሰሜን ሸዋ አሁን ባለበት፣ ምክንያቱም ትግሉን የእናንተ ተሳትፎ ለማሳነስ በከፍተኛ ደረጃ የምንታዘበው ብዙ ነገር አለ። መግለጽ አይፈልጉም። የህዝቡን ተሳትፎ፣ የፋኖውን ተሳትፎ፣ የሚሊሻውን ተሳትፎ፣ ህዝቡ የሚያደርገውን መዋደቅ፣ ይህንን ግምት ውስጥ ማስገባት ሳይሆን ኃይላችን ህዝባዊ ሰራዊታችን ማነው ህዝባዊ ማነው የአብዮታዊ ወይንም የሚሉት ነገር እኔ ብዙ ነው፣ ብዙ ነገሮች አሉ እና ደጋፊዎቻቸውም ምኗቸውም የኢትዮጵያ ጦር ሰራዊት የሚወስደው እርምጃ የለም ማለት አይደለም። የሚያከናውነው ተግባር አለ። ግን ይሄንን ህዝብ አሳንሰው ለማየት የሚደረግ ሙከራ አለ። በራሱ ጥረት በሚያደርገው እንቅስቃሴ ትጥቅ ሳይቀርብለት፣ አስፈላጊው ነገር ሳይቀርብለት፣ በየትኛውም ቦታ ላይ እስካሁን ድረስ እዚያ ድረስ እስኪደርሱ ድረስ ትጥቅ እየጠየቀ ያለ ማህበረሰብ ነው እና ባጭሩ ህዝቡ አሁን በምን አይነት ስሜት ውስጥ ነው ያለው?
ህዝቡ ትኩረቱ ያለው አሁንም ጠላትን ማሸነፍ ላይ እንጂ ታሪክ ሽሚያ ላይ አይደለም። ታሪክ ጥንትንም ቢሆን አሁንም ቢሆን ታሪክ ሰሪዎች ጥቂት ናቸው። የድሉ ባለቤቶች ደግሞ ዳር ቆመው የሚመለከቱና ብዙዎች ናቸው። እንዲያውም ደብረ ብርሃን ላይ የተለያየ ቦታ መሳሪያ ተሸክመው ትከሻቸውን ሲያጎብጡ የሚሉት ሁሉ እኮ የዚህ ድል ባለቤት ነን ብለው የሚጨፍሩ አሉ። እንግዲህ ይሄ አሁን የተፈጠረ አይደለም። የሚታገሉት ከነበላይ ዘለቀ ጀምረን ከጣሊያን ወረራ ጀምረን ብናይ የሚታገሉ ሰዎች ቦታ አይሰጣቸውም። እንዲያው መጨረሻቸው ምን እንደነበረ እናያለን። ግን የሀገር ጉዳይ ነው። ከጥንት ከአባቶቻቸው ከአያቶቻቸው ወረሱት ነው። ስለ ሀገራቸው ይታገላሉ። ብዙም ትኩረት አይሰጡትም። በላይ ዘለቀም ለተሰጠው ሹመት እንኳን ትኩረት አልነበረውም። ትልቁ አሁን የህዝቡ ትኩረት ተዋርዷል በወያኔ፣ ተንቋል በወያኔ። ያንን ደግሞ በሚገባ በተገቢ ቋንቋ አነጋግሮ አሳይቷል። በዚህ ረክቷል። አሁን የታሪክ ሽሚያው ላይ ይሄ ህዝብ ጉዳዩ አይደለም። ይልቅስ መንግስት እንደ መንግስት፣ አስተዳዳሪዎቹም እንደ አስተዳዳሪነት ሁሉንም ድርሻውን ቢሰጡ የተሻለ ነገር ነው። እስቲል ሚዲያዎችን እንኳን ወስደው ሌላው አሁን የሚዲያው ጋጋታ ራሳን እንደ ራሳ ህዝብ እንደ ራሳ ተዋጊ ኃይል የጠየቀ ሚዲያ የለም እስካሁን። የአማራ ፋኖ በይፋት እሱን የጠየቀው ሚዲያ የለም። ግን ይህን ህዝብ ቢያከብሩት፣ ይህን ህዝብ ቢጠይቁት የሰራውን ገድል ያውቃሉ፣ ይከበሩበታል እንጂ አይዋረዱበትም። ምክንያቱም የሚያስከብር ስራ ከሰራ አንድ ሰው ያን ስራ ዋጋ ቢሰጠው የበለጠ የሚከበረው ዋጋ የሰጠው አካል እንጂ ያማ እኮ ስራውን የሰራው ሰውዬ እኮ ምስጋና የማይሻም ስራው ስለሆነ ስራውን ሰርቷል። እና በዚህ ስነ ልቦናው ወይም ደግሞ ገድሌን ተነጠቅኩ ብሎ የሚያኮርፍ ኃይል በእኛ በኩል የለም። ምክንያቱም ስራ መስራት ነው። ስራው ተሰርቷል። ስራውን ታሪክ ያወጣዋል። ምንም ይበል ምንም ታሪክ ምስክር ነው ይመስለናል እንጂ እኮ ታሪክ ራሱ መስተዋት ነው። ታሪክ ራሷ ከባድ ናት። ማንም ሊሸፍናት አይችልም። ቢሆንማ ኖሮ ያለፉት ዘመናት እኮ መቶና ከዛም በላይ እኮ ብዙ ታሪኮች ለመሸፋፈንም እኮ ተሞክሮ ነበር አይደለ? አይሆንም። ስለዚህ እነ በላይ ዘለቀም እኮ ለአንገታቸው ገመድ ተጠልቆላቸው ባንዳዎችና ሀገር ሻጮችም እኮ የጣሊያን እንቁላል ጠባሾችም እኮ ስልጣን ተሰጥቷቸው ነበረ። ግን የቀጠለው ታሪክ ታሪክ ናትና እውነት ናትና ታሪክ ለባለቤቷ ሆና እነኛም ባንዳዎች ባንዳ እየተባሉ ነው የቀጠሉት። ስለዚህ በዚህ በታሪክ ሽሚያ ላይ ብዙም ጭንቀት የሚገባው የራሳ ገበሬና የአማራ ፋኖ በይፋት ያለ አይመስለኝም። እንግዲህ እኔ እንደዛ ነው የማየው።
በጣም አመሰግናለሁ። በጣም አመሰግናለሁ። ባጭሩ ሁለት ጥያቄዎች ስላሉኝ ከረዘመ አንዱ ጥያቄ ይቀራል፣ አለዚያ ግን ሁለቱንም ማቅረብ እፈልጋለሁ። አንደኛው እነኚህ ውጡ እየሸሹ የሚሄዱት ወዴት ነው መንገዱ? በተለይ ያለዎት እንትን ምን መረጃ ምንድን ነው? ማለት የህወሓት ያመለጠው በህይወት ያለው እየሸሸ እንዲወጣ ወደ ወሎ አቅጣጫ ተመልሶ ወደ ትግራይ የሚሄድበት መንገድ ህዝብ ይቃወማል። መሆን የለበትም፣ ወንጀለኞች ናቸው፣ ከተማ አውድመዋል፣ የሰው ህይወት ቀጥፈዋል፣ ረሽነዋል፣ ብዙ ነገር ወንጀል ፈጽመዋል። በርብርብ ግብረ ስጋ ግንኙነት ሁሉ የሚያደርጉ ህፃናትን ሁሉ በእንዲህ አይነት ስቃይ ውስጥ የከተቱ መሆናቸው ብዙ ወንጀሎችን የፈጸሙ ናቸውና ለህግ መቅረብ ሲገባቸው መንገዱን ከፍቶ እንዲሄዱ የማድረግ ሁኔታዎች አለ። ህዝቡ ይሄንን እንዴት ነው የሚያየው የሚለው ነው። ከሶ ወደ ታች ያለው፣ ከሸዋ ወደ ታች በወሎ አቅጣጫ ያለው መስመር በምን ሁኔታ ነው ያለውት መረጃ ባጭሩ ነው። ሌላ ሁለተኛ ጥያቄ ስላለኝ ከመጨረሳችን በፊት።
እኔ እንግዲህ መንግስት አጅቦ ወደ ውጭ ይሸኛቸዋል ወይም ደግሞ ወደ ሀገራቸው ይሸኛቸዋል ብዬ አላስብም። እንደዛ የሚሆን ከሆነ ግን የትግራይን ህዝብ ስቃይ ያበዛዋል ብዬ ነው የማስበው። እነኚህ ወንጀለኞች፣ እነኚህ ለሀገር ዘረፋ፣ ለህዝብ ስቃይ፣ ለዚህ ብልግናና ወራዳ ግብራቸው የመጡ በሙሉ መጥፋት ያለባቸው እዚሁ ጥፋቱን ሰሩበት ሀገር ላይ ነው። እንዲያው ሸዋን አልፈውታል። ወሎን በፍጹም መውጣት የለባቸውም። ወሎን ቢወጡ ግን ወሎን ወጥተው ትግራይ መሬት የሚገቡ ከሆነ የትግራይን ህዝብ በተመሳሳይ ከሸዋ በተመሳሳይ ጥፋት እንዲደርስበት መጋበዝ ነው። በምንም ተአምር የአማራን ህዝብ አዋርደውና በዚህ ደረጃ አውድመው እነሱ ትግራይ መሬት ላይ ገብተው መኖር አይችሉም። እነግርሃለሁ አቶ እሱባለው፣ የአማራ ህዝብ ተከትሎ ይገባል። ማንም ኃይል ደግሞ ሊያቆመው አይችልም። ምክንያቱም የአማራን ህዝብ ገብተው ሲያወድሙት ማንኛውም ኃይል ሊያቆምለት እንዳልቻለ ሁሉ ማንኛውም ኃይል አቆማለሁ ቢል ደግሞ ዋጋ ይከፍልበታል። የአማራ ህዝብ የትም ቦታ ተከታትሎ ተንቤን በረሃ ውስጥም ተከታትሎ ቢሆን በቂ ቅጣታቸው እንደሚሰጣቸው አረጋግጥልሃለሁ።
በጣም በጣም አመሰግናለሁኝ። ሁለተኛው የመጨረሻው ጥያቄ ባጭሩ የደብረ ብርሃን ከንቲባ በቁጥጥር ስር ላይ ናቸው የሚል ሁኔታዎች ያው በዚህ በተለያዩ ሚዲያዎች ላይ ይነገራል፣ ይተላለፋል፣ በ social media ውም በአንዳንድ ጉዳዮች። ባጭሩ እኒህ ሰው አሁንም በቁጥጥር ስር ላይ ናቸው እና እውነት እሳቸው ከሸዋ ህዝብ አመለካከት ውጭ ናቸው ማለት ነው? ከሸዋ ፋኖ፣ ከሸዋ ሚኒሻ ሀገራቸውን ምንም ብአዴን ቢሆኑ ማለት ነው፣ ምንም ብአዴን ቢሆኑ አሳልፈው የመስጠት ባህሪ ነበራቸው? እርስዎ እንዴት ነው ያዩት ይህንን ጉዳይ? ባጭሩ ነው፣ ሳልጠይቅ ላለማለፍ ነው ከዛ አካባቢ እንግዳ አቅርቤ።
አቶ እሱባለው፣ ይህ ጥያቄ ከባድ ነው። ምክንያቱም እኛ የምንኖረው በተወሳሰበ ፖለቲካ ሴራ ባለበት ሀገር ላይ ነው። እኔ የምነግርህ አይደለም ስለሌላ ሰው፣ እኔን ራሴን በትክክል አለማወቄን ነው። ከዚህ ውጭ ምንም የምነግርህ ነገር የለም።
በጣም በጣም ነው የማመሰግነው። ቀረ የሚሉት በአንድ ደቂቃ ውስጥ ለህብረተሰቡ አሁንም ማስተላለፍ የሚፈልጉት ለጓዶቾ ወይንም በአጠቃላይ በውጭ ዓለሙም ላለው ወገናችን ማስተላለፍ የሚፈልጉትና ለአካባቢው ለሸዋ ህዝብ በቅርበት ቤተሰቡ የተጎዳበት፣ ቤተሰቡ የተሰቃየበት፣ የተሳደደበትም ስላለ ይሄንንም አስመልክቶ እንደው በአንድ ደቂቃ ውስጥ የሚያስተላልፉት መልዕክት ካለ እድሉን ለእርስዎ ልተው።
አመሰግናለሁ። መቼም አሁን የአማራ ህዝብ ብዙ መከራ አሳልፏል። የወረደበት መከራ በእውነት በዓለም ላይ ተሰርቶ ያውቃል ብዬ ለመገመት ይከብደኛል። ምንም እንግዲህ ዓለማችን ብዙ ሲቃዎችን አስተናግዳለች።
እኔም የብዙ ዓለማት ስቃዮችን ታሪክ አንብቤያለሁ ብዬ አስባለሁ። ግን በአማራ ሕዝብ ላይ የተደረገው በእውነት የትኛውም ዓለም አልተደረገም። ግን በአንድ ነገር እተማመናለሁ፣ በአማራ ሕዝብ ስነ ልቦና ላይ በምንም ተአምር የአማራ ሕዝብ ስነ ልቦና አይሸነፍም። በዚህ ደግሞ በእርግጠኝነት መናገር እችላለሁ። ጠላቶቻችን ነፍስ ገለዋል፣ ንብረት አጥፍተዋል። አማራው ከነበረበት ከፍታ፣ አማራው ከነበረበት የስነ ልቦና ተራራ ከቶንም አንዲት ኢንች እንኳን እንደማያወርዱት ደግሞ እርግጠኛ ነኝ። ያን የማረጋግጥልህ ሸዋሮቢት ላይ የተማረኩ የህወሓት ተዋጊዎች አሉ። አንዷ ሴት ናት። በእንክብካቤ ሕክምና እያደረግን የያዝናት። ሁለቱንም በእንክብካቤ ይዘናቸዋል። በእኛ በአማራ ፋኖ የተማረኩ ናቸው። ወደፊት ለሚዲያ እና ለመንግስት አካል፣ የጸጥታ አካል ምናልባት እዛ የጸጥታ አካል ስራ እንደጀመረ እናቀርባለን። እነሱ ራሳቸው ለመከላከያ እንዳትሰጥም ስለለመኑ ነው። ይህ ለመከላከያ የሚያስረክብ ነበረ። ስለዚህ ይሄ የሚያሳይህ የአማራን ህዝብ የስነ ልቦና ከፍታ ነው። በምን እነሱ ስነ ልቦናውን እንጎዳለን ብለው ትላልቅ ዘመናዊ ሆቴሎች ውስጥ ሸዋሮቢት እየተጸዳዱ ያንን በነውር ጽሁፍ እየጻፉ ይለጥፋሉ በየግድግዳው ላይ። ግን የአማራ ስነ ልቦና በዚህ የሚወርድ አይደለም። እነሱም ያውቁታል። እነሱ በበታችነት ስሜት እየተሰቃዩ ያደረጉትን እሱ ደግሞ በስነ ልቦናው የላቀና የመጠቀ ስለሆነ ከኔ በላይ ምንም ነገር ብሎ የለም ብሎ ስለሚያስብ በሱ ላይ የሚወርደው የወረደበትን መዓት ሁሉ ስለምንም አይቆጥረው በምንም ተአምር። እና በዚህ እንቀጥል የአማራን ህዝብ አደራ እላለሁ። ምክንያቱም በወራዶች ላይ ምክንያቱም 10 እና 15 20 እና 30 በየጫካው የሚገኙ ወሮበሎችን መተኮስ በማይችሉበት ደረጃ፣ ምክንያቱም መተኮስ በሚችሉበት ደረጃ ተኩሶ ገሏል። ከአሁን በኋላ ግን በየጫካ ያሉትን፣ በየጎጡ ያሉትን፣ በየመንደሩ የተወተፉትን ውራጆች እየገደለ እጁን እንዳያቆሽሽና የጥንት የአባቶችን የነምኒልክን ታሪክ አስታውሶ እየቃረመ ለጸጥታ ኃይሎችና ለሚመለከታቸው ክፍሎች እንዲያስረክብ የነበረ የስነ ልቦናውን ከፍታ እንዲጠቀምበት አደራ እላለሁ። ሌላው በየትም ሀገር የሚኖሩ የአማራ ህዝቦች እንደ ሌሎችም ህዝቦች ከወሎ እስከ ሸዋ የፈረሱ ትምህርት ቤቶችን በአስቸኳይ ገንብተው የአማራ ልጆች ወደ ትምህርት እንዲመለሱ ይህንን በድጋሚ አሳስባለሁ። ምክንያቱም አማራን የሚጎዳው ልጆቹ የሚፈለገውን የትምህርት እድል ካላገኙ ብቻ ነው። ሌላውን የአማራ ህዝብ ገበሬ ነው፣ አርሶ ማምረት ይችላል። እንኳን እሱን አገርን ይቀልባል፣ አገርንም እየቀለበ የኖረ ነው። ምንም ችግር የለበትም። የአማራ ህዝብ ቢራብ እንኳን የሚጎርሰውን እንጀራ የሚመጥን የሰው ፊት አይቶ እንጀራ ቆርሶ የሚጎርስ ህዝብ ነው። ስለዚህ የአማራ ህዝብ ራብ አሸንፎት አያውቅም፣ ወደፊትም አያሸንፈውም። ግን እነኚህ ትምህርት ቤቶች የሚገነቡት በገንዘብ ነውና ያም በተለይ የአማራ ተወላጆች እያንዳንዱን ትምህርት ቤት ለመገንባትና እነኚህ ልጆች ከትምህርት ገበታ የተገለሉ ልጆች ቢያንስ አሁን ወደ 3 ዓመት እየሆናቸው ነው፣ ወደ ትምህርት ገበታቸው እንዲመለሱ እንዲያደርጉ አደራ ብዬ ጥሪ አስተላልፋለሁ። ሌላው በአሁኑ ሰዓት እንደው ይህን እንትን የሚሰሙ ካሉ አሁን ራሷም ላይ አሁን ሸዋሮቢትም ላይ ለማህበረሰቡ ጭምር ሕክምና እየሰጠ ያለው የአማራ ፋኖ በይፋት ነው። ምክንያቱም ሐኪሞች አሉን። መድኃኒት ገና ጦርነቱ ከመጀመሩ በስለ ጦርነቱ እያለ የ2.5 ሚሊዮን ብር መድኃኒት ነበረ ያከማቸ ነው። ማጀቴ ላይ የነበረው ያስገባ ነው መድኃኒት እሱ ተዘርፏል። አሁን የሸዋሮቢቱ ስላለ ራሷም ላይ ህፃናቶችን ጭምር እንረዳ የነበረው በዚህ መድኃኒት ነው። ሐኪሞች አሉን። እነኛ ሐኪሞች አሁን ሸዋሮቢትን ከገባን በኋላ በካምፕ ውስጥ ሆነው በየመንገዱ የተጎዱትን ህመም የያዛቸውን፣ ምክንያቱም ገና ተቋምም ሆነ አስፒሪን ወይም ፓራሲታሞል የሚገዛበት እንኳን ፋርማሲ የለም። አሁን ሸዋሮቢት ላይ ችግር ስላለ እነኚህን የሕክምና ተቋሞችና ፋርማሲዎች በአስቸኳይ ስራ እንዲጀምሩ እንዲያደርጉ ይህንንም ጥሪ አስተላልፋለሁኝ። በተረፈ እናንተን የዚህ ሚዲያን አዘጋጆች አቶ እሱባለውና የቴክኒክ ባለሙያህንም እጅግ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም በጣም አመሰግናለሁኝ አቶ አሰገድ መኮንን፣ በተለይ የፋኖ አደረጃጀትን እየመሩ ያሉ ወንድማችን ናቸው። እጅግ በጣም ነው የምናመሰግነው ለሰጡን ማብራሪያ በአጠቃላይ። ስለዚህ ተመልካቾቻችን ሰምታችኋል። የተገለጸውን ከመጀመሪያ እስካሁን ተከታትላችሁ ከሰማችሁ ወደፊት በተለይ ከጦርነቱ ባሻገር የሚጠብቀን ወደኋላ የአማራን አጠቃላይ የኢኮኖሚ የማህበራዊ አውታሮችን ወደኋላ መልሰዋቸዋል። የትምህርት ተቋማትን ወደኋላ ለዓመታት መልሰዋቸዋል። ይሄ ማን ነው የሆነው፣ ማን ያደረገው የሚለውን በጥያቄ መልክ ይዘን ወደፊት የምንመለስበትና በአጠቃላይ ወደፊትም ነፃ ወሎ ነፃ ሲወጣ ወደ ግንባታው የምንሰማራበት ጉዳይ የሚሆን ነው። ጥያቄዎቻችን እንዳሉ ሆኖ የአማራ ህልውና አጠቃላይ ተከብሮ በኢትዮጵያ መሬት ውስጥ በኢትዮጵያ የህገ መንግስት ጥላ ስር በሚባለው አጠቃላይ ህገ መንግስቱ ጀምሮ ተስተካክሎ ኢትዮጵያ ውስጥ አማራው በየትኛውም አቅጣጫ በሰላም ሊኖር የሚችልበትን ሁኔታ እስኪመጣ ድረስ ትግላችን የአማራ ልጆች የሚቀጥል መሆኑ ምንም የሚያጠራጥር ጉዳይ አይደለም። ብዙ ጎታቾች ቢኖሩም፣ ብዙ ሳቢዎች ቢኖሩም፣ ብዙ አደናቃፊዎችም ቢኖሩም ዞሮ ዞሮ ትግሉን ወደፊት ሊያስኬድ የሚችለው በተወሰነ የሰው ኃይል ነውና ይሄንን በተለይ የምትንቀሳቀሱ አደራ በማለት የዛሬው ፕሮግራማችንን ከእንግዳችን ጋራ ከአቶ አሰገድ መኮንን ጋር ያደረግነው በዚህ አጠቃለን። በሌላ ፕሮግራም እስከምንገናኝ ማማ ሁልጊዜም የእናንተ ነው፣ እናንተም የእኛ ናችሁ። እስከዛው ሰላም ሁኑልኝ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን።